ልዩነትን በተመለከተ ልዩነቱ ምንድን ነው? እንዴት ተፈጠረ? እንዴት አደገ? እሱን ትተነው ግን ያንን ችግር ለመፍታት በኢትዮጵያ መንግስት በኩል በንግግር በውይይት ለመፍታት የተደረጉ ጥረቶች አለመሳካታቸውን፣ ኢትዮጵያ ወደ ቀይ ባህር እንዳትወጣ ኤርትራን ጨምሮ ሌሎች ሀገራት ከፍተኛ ጫና እየፈጠሩ መሆኑ።
ህዳሴውን ግድብ ብቻ ለማደናቀፍ 15,000 ሰራዊት ተመድቦ በእያንዳንዱ step ቦምብ እየተከለ ሲሚንቶ እንዳትወስድ ምን እንዳትወስድ ሲደረግ የነበረው ነገር አስቡ። ይሄ አንደኛው ውሃ ነው። ግን ልብ ብላችሁ ካስተዋላችሁት ህዳሴው ግድብ እየተሞላ እየሞላን እየሞላን እሱን እየገደብን እየጨረስን እያጠናቀቅን ስንመጣ ቀጥታ ጉዳዩ ከአባይ ወደ ቀይ ባህር ሲዞር ታየዋል።
አስተባባሪ መሆን እንዳለብንም አመላክተዋል። የትብብር ጥያቄን በተመለከተም የ20 ዓመት ፍጥጫ ይቁም በሚል ከኤርትራ ጋር በአብሮነት እንስራ፣ ባህር ለሁላችን የሚሉ ጥያቄዎች ከኢትዮጵያ መንግስት በኩል የኤርትራ መንግስት ቀርቦ ያው በኋላ ላይ ግን በጋራ እንልማ እንበልጽግ የሚለውን ጥያቄ የኤርትራ መንግስት እንዳልተቀበለው።
ሁለቱ መንግስታት አይናገሩም፣ ግን በተባራሪ የምንሰማቸው ነገሮች ነበሩ። በተለይም የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ አልጀዚራ ላይ ባለፈው የካቲት ወር ጽሁፍ ጽፈው ያ እስኪወጣ ድረስ በመንግስታቱ ደረጃ ምንም አልነበረም። ግን የቀድሞ ፕሬዝዳንት ቢሆኑም አሁን በአስፈጻሚው አካል ላይ ስልጣን ባይኖራቸውም ምልክት የሚሰጥ ነገር አለ። በቀንዱ ላይ እየረበሸ ያለው የኤርትራ መንግስት በተለይም ፕሬዝዳንት ኢሳያስ ናቸው የሚል መልእክት በዛ ረገድ ማስተላለፋቸው በኢትዮጵያና በኤርትራ መካከል ችግሮች እንዳሉ የበለጠ በደንብ ቀደም ሲል ከነበረው የበለጠ ምልክት በደንብ የሰጠ ነው። ከዛ በኋላ የተወሰኑ መሀል ላይ አንዳንድ ጉዳዮች ነበሩ። በኋላ የኤርትራ ፕሬዝዳንት የኤርትራ የነጻነት በዓል ላይ ይህንኑ በተመለከተ ትንሽ ወንዱ ወጣ ያለ ነገሩ በጣም የከረረ መሆኑን የሚያሳዩ ነገሮች ተረዳን። ግን ምንድን ነው ወደዚህ ሁኔታ ውስጥ የከተታቸው የሚለው ነገር ለሁላችንም ግልጽ አልነበረም። ከዛ በፊት በግሌ ምንድን ነው የተፈጠረው? ችግር አለ ወይ? ችግሩ ምንጭ ምንድን ነው ለማለት የሚለውን ነገር በግሌ ሞክሬያለሁ። ያው እንደ ጋዜጠኛ እንደ ዜጋም አንድ ነገር ስለሚያሳስብ ስለሚያገባኝም መረጃ ለማጣራት ሞከርኩ። በኢትዮጵያ መንግስት በኩል የተፈጠሩ ችግሮች አሉ፣ ማለትም በሁለቱ መንግስታት መካከል ያንን ችግር ለመፍታት የኢትዮጵያ መንግስት በራሱ መንገድ ጥረት አደረገ። ያ ጥረት ሶስተኛ ወገኖችን የጨመረ በንግግር ችግሮችን ለመፍታት የኢትዮጵያ መንግስት ብዙ ሙከራ ማድረጉን የሚያሳይ ነው። በኤርትራ በኩል ደግሞ ፈቃደኝነት አልነበረም የሚል ሰምቻለሁ። ይሄንን ግን በአደባባይ በግልጽ ከመንግስት official እስካሁን ድረስ አልተነገረም ነበርና ፊልድ ማርሻል ብርሃኑ ጁላ እስካሁን ተንጠልጥሎ የነበረውን ጉዳይ በንግግር በውይይት ለመፍታት ሞከርን፣ አልተሳካም የሚለውን ነገር በግልጽ አመጡ። ስለዚህ በኢትዮጵያና በኤርትራ መካከል ያለውን ልዩነትን በተመለከተ ልዩነቱ ምንድን ነው? እንዴት ተፈጠረ? እንዴት አደገ? እሱን ትተነው ግን ያንን ችግር ለመፍታት በኢትዮጵያ መንግስት በኩል በንግግር በውይይት ለመፍታት የተደረጉ ጥረቶች አለመሳካታቸውን፣ ኢትዮጵያ ወደ ቀይ ባህር እንዳትወጣ ኤርትራን ጨምሮ ሌሎች ሀገራት ከፍተኛ ጫና እየፈጠሩ መሆኑን እንደ አንድ ዜጋ ሳይሆን እንደ ማንም ገለልተኛ ሰው ለሚያይ አሜሪካ፣ ቻይና፣ ፈረንሳይ፣ ጃፓን ኢትዮጵያ በ60 ኪሎ ሜትር በምትጎራበት የባህር ክልል ላይ በ10 ሺዎች ኪሎ ሜትር ላይ መጥተው የጦር ሰፈር በሚመሰረቱበት ሁኔታ ውስጥ ኢትዮጵያ ወደዛ እንዳትወጣ የሚደረገው ነገር በግል አይገባኝም። ይህንን በተመለከተ በተለይ ፊልድ ማርሻል ብርሃኑ
ሙሉ summary ነው የሰጠን ማለት ይቻላል። Summarize አድርጎልናል። እሱን አሪፍ ነገር ነው። ከሁሉም አቅጣጫ የሚቃጣ ጥቃትን ለመመከት የሚያስችል አቅም ተገንብቷል ተብሎ ሲባል ምን ማለት ነው? እንዴት ነው ማለት? በዚህ 7 ዓመት የመጣንባት ትንሽ address እናርጋት። በመጀመሪያ ደረጃ በአመራር ደረጃ እንመልከተው። በአመራር ደረጃ ማለት የመከላከያ አመራር የነበረውን ዝም ብለህ ይኸው ምናልባት የቀድሞ ኢታማዦር ሹም ጀነራል ሳሞራ የኑስ ሲናገሩ ካስታውሳቸው ሚዲያ ላይ ሲናገሩ ነበርና የለውጡ ሰሞን አብይን እሰረው ብለውት እንደነበረ ይናገራሉ። ጠቅላይ የለውጡ መሪዎችን እሰር ተብለው እንደተባሉ እሱ የሚያሳይ ነገር አለ። መከላከያ ፋይዳው ምንድን ነው? ስራው ምንድን ነው? ምን ሲያደርግ ነበረ? ምን አይነት ሚና ሲወጣ ነበር ትላለህ። እኛ የቀድሞ በእሳቸው ምትክ የመጡት የቀድሞ እንዲሁ ኤታማዦር ሹም ጀነራል ሰዓረ ያለፉበት ሁኔታ ታስታውሳለህ። በአመራር ደረጃ የተረጋጋ እንዳልነበር የደቡብ እዝ ላይ የነበረ ችግር አለ። ምስራቅ እዝ ላይ እነ ጀነራል ኳርተር የነበረበት ሁኔታ አለ። ሰሜን እዝ ላይ የመከላከያ አመራሩ በራሱ የገጠመን ተግዳሮትን አስበው ምናልባት በሰሜን ዕዝ ሲጠቃ ከዛ አመራሩ እዚህ የነበሩ የመከላከያ አመራሮች ለቀው የሄዱበት ሁኔታ የምታስታውሱት ነው። ቀድሞ ወጥተው የነበሩ የቀድሞ መከላከያ አመራሮች ደግሞ ተመልሰው የገቡበት ሁኔታ ተመልከተው። በአመራር ደረጃ የመጣው ሽግሽግን አሁን ያለው የመከላከያ አመራርን ተመልከተው። አሁን የተፈጠረው እዛ ውስጥ የምናየው ለበጎም ለመጥፎ ተብሎ የተደረገ የተከሰተ ችግር መልካም እድል ይዞ የሚመጣበት፣ like ለምሳሌ አሁን ቀድሞ የነበረው በአመራር ደረጃ የነበረው ችግር የአንድ ብሔር የበላይነት ተዋጽኦ ኢትዮጵያን የማይመስል ምናምን ነበረ። ሁላችንም የምናውቀው ነው። ስንቃወመው የነበረ ነገር ነው። እና ሰሜን ዕዝ ጥቃት ተነስቶ ጦርነት ተነስቶ እንትን ሲል በጊዜው በመደበኛው አሰራር ላስወጣና ላስተካክል ብለህ የማትለው ችግር በራሱ ጊዜ solution ይዞልህ መጣ። ሰዎቹ የተወሰኑ ሰዎች አኩርፈው ሲሄዱ መሸጋሸጉ መጣ። በግፍ ተገፍተው ወጥተው የነበሩ ሰዎች ተመልሰው ወደ ስራቸው የተመለሱበት እነ ጀነራል ባጫ፣ እነ ጀነራል አበባው፣ አሁን ያለው መዋቅር እነ ጀነራል አለምሸትን ተመልከታቸው። እና ይሄ በአመራር ደረጃ ነው። በሰራዊቱ ደረጃ ዝም ብለህ ተመልከተው። ማሳየት የፈለግኩ ነገር ስላለ ነው። እዛ ጋር የአብዲሌ ጉዳይ ሰሜን ምስራቅ ላይ ችግር ተፈጥሮ ልዩ ኃይሉን manage ያደረግንበትን ተመልከት። አዲስ አበባ ላይ ግርግር ተነስቶ ቤተ መንግስት ግርግር የተነሳበትን ኮማንዱ ራሱ የዚህ ሰንሰለቱ ራሱ ላልቶ የነበረበትን ደረጃ ተመልከተው። ሰሜኑን ጦርነት ተመልከተው። ከዛ ሸኔ የመጣበትን ሁኔታ ተመልከተው። ከዛ ፋኖ የሚለው ጉዳይ ተነስቶ የመጣውን ተመልከተው። ከዛ አልሸባብ ጋር የመጣውን ችግር ተመልከተው። እዚህ ውስጥ ምን እናያለን መሰለ? ሰራዊታችን የነበረበትን ደረጃ 40 ሺህ ለ240 ሺህ ነበረ ህወሓት። አሁን በቅርቡ ወጡ data ዎች በግልጽ የሚያሳየው እሱ ነው። 1 ለ5 ማለት ነው። የመጀመሪያው ነገር ማየት ያለብን በእያንዳንዱ step ላይ የኢትዮጵያ መከላከያ ሰራዊት challenge ለማድረግ የምትፈጥራቸው ችግር ምን ያህል አጠናክሮት በ quality ም በብዛትም በአመራር ደረጃም ልባል መጀመሪያ አመራሮቹ ለቀው ሲሄዱ ይኸውልህ የአንድ ብሔር የበላይነት አለ፣ አመራሩ ችግር አለበት ብለን ስንል የነበሩ ሰዎቹ በራሳቸው አኩርፎ ሲሄዱ የብሔር ተዋጽኦ እንዲስተካከል እድል ፈጠረልን። መጀመሪያ እነሱ የጦር መኮንኖች አኩርፎ ሄዶ ችግር ተፈጥሮ አመራር የለም ኢትዮጵያ አደጋ ላይ ትወድቃለች ነበረ። የፈጠርከው ችግር ለመከላከያ ሰራዊት አዲስ እድል ይዞለት መጣ። የሰሜን ዕዝ ጥቃት ምን የፈጠረው ችግር አስብከው፣ 40 ሺህ ጦር የነበረውን በ10 እጥፍ አባዛውና የሰራዊቱን ቁጥር ያበዛንበት እድል ተመልከተው። በውጊያ የደነደነ ሰራዊት መገንባታችን ዝም ብሎ በስልጠና በምን የማታገኘው battle hardened የሆነ በውጊያ በተግባር ተፈትሾ የጠነከረ ሰራዊት ለመገንባት አስቻለ። በእያንዳንዷ እድል አሁንም ቢሆን በቀጣይ ሌላ እድል ቢመጣ ብለህ ሌላ ውጊያ ሌላ challenge ቢመጣ ምን ያመጣል ብለህ ብትለኝ የመከላከያ ሰራዊትን አቅም ከማጠንከርና ከማደንደን ባለፈ መመከታችን የማይቀር ነው የመጀመሪያው principle። በእያንዳንዱ step ያሳየን እሱ ስለሆነ ከአዲስ አበባ ዙሪያ ወጥተን እስከ ባህር ዙሪያ እስከ ሁለቱ ባህር ወንዞች ከአባይ እስከ ቀይ ባህር የምናይበት። አሁን አንተ ያነሳውን ጉዳይ እንደዛ ብለህ ጂኦፖለቲክሱን ብናየው የኢትዮጵያ ሕልውና የኢትዮጵያ ብሔራዊ ጥቅም የሚወሰነው በሁለቱ ነው። ቀይ ባህር አለ፣ አባይ አለ። ከቀይ ባህር እስከ አባይ ባሉት ነው የኛ strategic interest ኦች የሚከበሩት። እነዚህ ፊልድ ማርሻል በቀደም ሲያነሱት የነበረው ከየብስ ወደ ባህር፣ ከባህር ወደ የብስ የሚሉት ይሄንን ነው። ልብ አድርጎ ህዳሴውን ግድብ ለመገንባት የምናደርገውን ጥረት እሳቸው ባነሱትና ከዚህ ቀደም ጠቅላይ ሚኒስትሩ በዚህ ጉዳይ አንስቶት የነበረውና ሱዳን ውስጥ 15,000 ሰራዊት አሰልጥነው ህዳሴውን ግድብ ለማደናቀፍ ሲያደርጉት የነበረው እንቅስቃሴ እኛ ከዚህ ቀደም ቀስ እያልን ነበር ሚዲያ ላይ social media ላይ ስናወራ የነበረው ለማመን የሚከብድ ስለሆነ ህዳሴውን ግድብ ብቻ ለማደናቀፍ 15,000 ሰራዊት ተመድቦ በእያንዳንዱ step ቦምብ እየተከለ ሲሚንቶ እንዳትወስድ ምን እንዳትወስድ ሲደረግ የነበረው ነገር አስቡ። ይሄ አንደኛው ውሃ ነው። ግን ልብ ብላችሁ ካስተዋላችሁት ህዳሴው ግድብ እየተሞላ እየሞላን እየሞላን እሱን እየገደብን እየጨረስን እያጠናቀቅን ስንመጣ ቀጥታ ጉዳዩ ከአባይ ወደ ቀይ ባህር ሲዞር ታየዋለህ። የተቀናጀ ነው የሚሉትም ለዛ ነው። ከዛ ይህን ጉዳይ ስናነሳ አሁን ሁለቱ የተቀናጁ መሆናቸውን ቀይ ባህር ላይ ማነው ህዳሴው ግድብ ላይ አሁን ግብጾች አሉ። በነገራችሁ ላይ የግብፅን ጉዳይ ስናየው እንዴት ነው? በሁለቱም ጉዳይ ነው ማየት ያለብን። ብዙ ጊዜ እሱን ስናየው በጣም ግልጽ ነው የሚሆነው። ቀይ ባህር ከዚህ ጀምሮ ከ Suez Canal ጀምሮ ባቤል መንደብ ይመጣል፣ ወደ ኤደን ይመጣል። በዚህ ከኢትዮጵያ ጋር ተፎካካሪ ናቸው። Common peer competitor ናቸው። ኢትዮጵያና ግብጽ አቻ ተፎካካሪዎች ናቸው በስልጣኔ፣ በህዝብ ብዛት እና አሁን ባልኩ መልክዓ ምድራዊ ጉዳይ ስንመለከተው በቀይ ባህር ከላይ Suez Canal መግቢያ ከሆነ ባቤል መንደብ መውጫ ነው። ባቤል መንደብ የገባ በባቤል መንደብ የገባ በቀይ ባህር ነው የሚወጣው። ከሁለቱ አንዱን የያዘ ሌላኛውን ተጽዕኖ ያሳድራል ማለት ነው። ቀይ ባህርን ከያዝክ ባቤል መንደብ መውጫ ነው።
እኩል አቻ ተፎካካሪ ትሆናለህ ማለት እዛ ላይ ነው ውድድራቸው እነሱ። በአባይ ላይ ከመጣ ደግሞ አባይን እዚህ ጋር የያዘ ከላይ ግብፅን ይይዛል ማለት ነው። ሁለቱም በዚሁ አንድ resource ላይ ተፎካካሪ ናቸው። በአባይ ወንዝም በዚህ በቀይ ባህርም። ከዚህ ተነስቶ እስከ ላይ ግብጽ ይደርሳል። እታች ደግሞ ብትወርድ እስከ ታንዛኒያ ይደርሳል። ታንዛኒያ የምንደርሰው የህዳሴው ግድብ ማን ነው የአባይ ወንዝ ቪክቶሪያ ሐይቅ ድረስ መነሻው እዛ ስለሆነ፣ ከዛ አባይ ህዳሴ ግድብን አመነጨን እኛ ለምሳሌ ኃይል አመነጨን። ኃይሉ የት ድረስ ይሄዳል? ከህዳሴ አመነጭ በሱዳን አድርጎ East African Power Pool በሚለው ሄደ ብትመለከተው የህዳሴው ግድብ ኃይል በሱዳን አቋርጦ ግብጽ ደርሶ እስከ ሊቢያ ይደርሳል። Map ኡ የሚያሳየው እሱ ነው። Eastern Africa Pool የሚለው፣ East African Power Pool የሚለው ማለት ነው። ታንዛኒያ ይደርሳል በዛኛው። አሁን interconnected አድርገው እኛ እየሄድንበት ያለው angle ምንድን ነው? ከዚህ አንጻር እኛ ኃይል እናመነጫለን። ኃይል ማመንጨት ብቻ አይደለም። ከታንዛኒያ ትነሳለህ፣ ኬንያ ትገባለህ፣ ኢትዮጵያ ትመጣለህ፣ ሱዳን ትደርሳለህ፣ እስከ ግብጽ integrate እናደርገዋለን። ከግብጽ ትነሳለህ፣ ኢትዮጵያን ታቋርጣለህ፣ እስከ ጅቡቲ በኤሌክትሪክ integrate እናደርጋቸው። አሁን ይሄ ውሃ ነው። በዛው ልክ ቀይ ባህርን እንሄዳለን እኛ። ቀይ ባህርን ምን እናድርግ ነው? ኢኮኖሚ ነው፣ ትራንስፖርት ነው። እንሂድ። ከየት? ከግብጽ ባቡር መስመር አለ። ከዚህ ከጅቡቲ እስከ ዳካር ሴኔጋል የሚደርሰው ባቡር መስመር አለ። እሱን integrate እናድርገው የኛ እንቅስቃሴ። እዚህ ውስጥ ማየት ያለብህ ነገር ግን ምንድን ነው? በአባይ ወንዝ እኛ ላይ ጥገኛ የሆኑ ሀገራት አሉ። በቀይ ባህር ላይ እኛ ላይ ጥገኛ የሆኑ ሀገራት አሉ። ጥገኛ የሆኑት ሀገራት ለምንድን ነው? አንደኛዎቹ የእኛን ኢኮኖሚ mouth ኡን ማነቂያ ጉሮሯችንን ይዘው manage ማድረግ ይፈልገዋል። Like ጅቡቲ ልትል ትችላለህ፣ like ኤርትራ ልትል ትችላለህ። Economically dependent ናቸው። የእኛ ገቢ ውጭ ንግድ ላይ የተመሰረቱ ናቸው። በቀይ ባህር ማነው በአባይ ጉዳይ አሁን ግብጽ ብትመለከተው፣ ሱዳን ብትመለከተው ጥገኞች ናቸው። ከኢትዮጵያ በሚሄዱ ውሃ ላይ የተመሰረቱት። እዚህ ጋር እኛ አሁን ቅድም የህዳሴውን ግድብ ባሳየው ነገር አካሄዳችን እንዴት ነው? Integrate እናድርግ፣ እናስተሳስረው፣ እንትን እንበለው ነው የኛ አካሄድ። የእነሱ ደግሞ እነዚህ ጎረቤቶቻችን በተለየ በ negative እይታ ማየት የለብንም። እነሱ የሚያስቡት እንደው እኛ ላይ ጥገኛ ስለሆኑ ሁለት option አላቸው። አንድ ትብብር፣ ሁለተኛ ማሴር። ትብብር የሚፈልጉት like አሁን ለምሳሌ ኬንያ አለች። በቃ በኢኮኖሚ ትብብር አደረገች። ሳፋሪኮም እዚህ ነው፣ በመንገድ እንገናኛለን፣ በወታደራዊ እንቅስቃሴን ትብብር አድርገን ሸኔው ከዛ አካባቢ ጸረ ሰላም ኃይሎች እንዴት አድርገን ያስወጣን መንገድ አለው። አሁን ያ ትብብር ማሳያ ነው። ኤርትራን አሁን ብትመለከተው የትኛው ይሻለኛል ነው የሚያሰለው። ሲያሰላ እንዴት አድርጎ ነው የሚያሰለው? ከኢትዮጵያ ጋር ብተባበር ይሻለኛል ወይስ ከጠላት ጋር ባሴር ይሻለኛል? ከግብጽ ዋና የእኛ peer competitor ግብጽ ናት እያለ እኛ ጋር ካኮረፈ ሄዶ ግብጽ ጋር ነው የሚያሴረው። ግን ይህ ግብጽ ጋር ሄዶ የሚያሴር ከሆነ ኢትዮጵያ ውስጥ ላሉ ጽንፈኞች መሸሻያና መሸሸጊያ ይሆናል ይሄ አካል። ከዛ ደግሞ አጀንዳ ይቀበላል። የግብጽ ተላላኪ ይሆናል፣ ወደኛ ቅጥረኞችን ያሰማራል። ይሄ ነው አካሄዳችን። አሁን በዚህ አካሄድ ነው ነገሩን ስታየው የብሱና ውሃው እንዴት እንደሚቀላቀል፣ ከአባይ ባንድ የተነሱ ግብጾች ባንድ የተነስተው ከሶማሊያ ከኤርትራና ጋር ሆኖ ጥምረት የፈጠሩበት አግባብም የዚሁ ነው። ህዳሴ ግድብ ሲጠናቀቅ ነው ሶስቱ ጥምረት መስርተው memorandum of understanding መቃወም የጀመሩት። ከዚህ angle strategic እንቅስቃሴውን ብናየው ጎረቤቶቻችን የሚያደርጉት እንቅስቃሴ የእኛ አካሄድ በጥቅሉ ወታደራዊ አቅም ስንገነባም ለጉልበት ለማስፈራራትና ሌሎችን ለመቀማት ሳይሆን በጥቅሉ መታየት ያለበት ትብብርን ቅድሚያ የሰጠ አካሄድ፣ ለትብብር ከማሴር፣ በኢትዮጵያ ላይ ከማሴር ከኢትዮጵያ ጋር መተባበር አዋጭ እንደሆነ ለማሳየት የመጀመሪያ የምታደርገው ነገር በሴራ ኢትዮጵያ ማንበርከክና ማሸነፍ እንደማትችል ስታውቅ ነው። ለዛ ደግሞ ጠንካራ መከላከያ ሰራዊት መገንባት ይኖርባል። ስትገነባ ከማሴር ይልቅ መተባበር እንደሚበጅ ያውቁና ወደ መስመር እንዲመጡ ያስቻ ወይም ደግሞ በዚህ አግባብ የማይሳካ ከሆነ፣ ያለው አመራር ያንን ማድረግ ከሆነ፣ እንደ ኤርትራ ባሉት ሀገራት ለምሳሌ ከሴራና ይሄ አሁን ከተለመደው አካሄድ ወጥተው ትብብር የሚያስቀድም አመራር ወደፊት እንዲመጣ የሚችልበት እድል ይፈጠራል የሚል ተስፋ አለን ብለን ነው።
ሳይሆን በየትኛውም በባርነት ስር ለነበሩ ሁሉ በፋና ወጊነት የቅኝ ግዛትን ቀንበር በመስበር የምትታወቅ ሀገር ነች። በዓለም ላይ ትልቅ ስም ያላቸው ሰዎች እንደ አርአያነት የሚጠቅሷት ሀገር ነች። እነ ማንዴላ መጥተው ወታደራዊ ስልጠና የወሰዱባት፣ በርካታ ቅኝ ግዛት ስር የነበሩ ሀገሮች ኢትዮጵያ የነጻነት ጉዞ ወይ ደግሞ ጥቁር በነጮች እንደማይገዛ ምልክት ከታየ በኋላ ሌሎች የነጻነትን መንገድ ጀምረዋል። በ1960ዎቹ በተለይ የአፍሪካ የነጻነት እንቅስቃሴ በተደረገበት ወቅት ያ በጣም inspire እንዳደረጋቸው ምንም የሚጠራጠር ነገር አይደለም። ታሪክ ውስጥም የተመዘገቡ እውነታዎች ናቸው። ከቅኝ ግዛት ነጻ ለመውጣት በሚደረገው ትግል ውስጥም እንደ አርአያነት ሲወሰድ የነበረ ነገር ነው። ይሄ ጥቁር ለተገዥነት ነጭ ለገዢነት እንደተፈጠረ ተደርጎ የሚሰበከውን ያንን ትርጉም ባለው ሁኔታ መስበር የተቻለው በኢትዮጵያ በመሆኑ ኢትዮጵያን በተለየ ሁኔታ ማንም ሰው ዜጋም ስለሆነ ሳይሆን ማንም ሰው ሊመለከታት የሚገባ ሀገር ነች በታሪክ ውስጥ ባላት ቦታና ስፍራ። በዛ መጠን ደግሞ ባላት ደረጃና አቅም ደግሞ ጎልታ መውጣት አልቻለችም። የውስጥ ጦርነቱ የፈጠራቸው ነገሮች ያሉ ረዥም ጊዜ በተለይ ከኤርትራ ጋር ያለው ነገር 60 ምናምን ዓመት ነው። ከዛም ደግሞ ወደ TPLF ተሸጋገረ። ከዛም የኦነግ ጦርነት አለ። እነዚህ ነገሮች ሀገሪቱ ላይ ሙሉ ትኩረታችንም ሙሉ ጊዜያችንም በውስጥ ግጭት ውስጥ ማሳለፋችን የፈጠራቸው ነገሮች አሉ። በዚህ የተነሳም ኢትዮጵያ እንኳን መሳሪያ አምርታ ወይ ደግሞ ቴክኖሎጂ ሽግግር አድርጋ አይደለም በህልውና ለመቀጠል እንኳን ብዙ ፈተና ውስጥ የቆየችበት ጊዜ እንደነበር ይታወቃልና ከእንደዚህ አይነት ሁኔታ ውስጥ ለመውጣት የመጀመሪያ ነገር ለሰው ልጅ vision ነው። ታስተዳድረው ሀገር ያንተ ነው ወይ? እስከ መቼ ድረስ ነው መቆየት የምትፈልገው? ስልጣን ላይ እስካለው ድረስ ትኑር፣ እኔና ቡድኔ እስካሉ ድረስ ትቀጥል፣ ከዛ በኋላ አያሳስበኝም ካልክ ህልም ከሌለ ሀገር ላይ ስራዎች አሰራም። ከኔም በኋላ ሀገር ይቀጥል የሚል አካል የግድ መኖር አለበት። የኔ መኖር የሆነ ነገር ሽግግር ለመፍጠር እንጂ ኢትዮጵያ ከኔ እድሜ ጋር በዛ መሰላት የለባትም ብሎ ማሰብ እንትን ማለት የሚችል አካል ነገሮችን ለመለወጥና ወደ ተሻለ ሽግግር ለመውሰድ እድሉ አለው። ኢትዮጵያ ውስጥ አሁን የምናየው ምናልባት በቀውስ ደረጃ ካየን የ7 ዓመቱ ቀውስ ከየትኛውም ጊዜ ቀውስ የባሰ ነው። ኢትዮጵያ የመጣችበት የ27 ዓመቱ ጉዞ የፈጠራቸው ነገሮች አሉ። ምናልባት ከዛ ቀደም ሲል በነበረው ሁኔታ ውስጥ የፖለቲካ ልዩነቶች አሉ። ግን የፖለቲካ ልዩነቶች በአብዛኛው ወደ ዘር አይጎተቱም፣ ወደ ሰፈር አይሄዱም፣ ብዙ ሰዎችን አያሳትፉም። በዚህ የተነሳም የኢህአዴግ መንግስት ወደ ስልጣን ሲመጣ በተወሰነ ጊዜ መንግስት የሌለበት ሁኔታ ነበር። ግን ሰው ወደዚህ ወደ ብሔር ወደ ምናምን ነገር የመውረድ ነገር ስለሌለ ህግና ስርዓት በተወሰነ ደረጃ ፈርሷል። ግን ወደ ህዝብ አይነት ግጭት ውስጥ የገባበት ሁኔታ አልነበረም። ዛሬ ከ TPLF በኋላ የመጣንበት ምዕራፍ ያኔ ሰዎች ስጋታቸውን ይገልጹ ነበር። የሆነ ነገር ይሄ መንግስት ከሄደ በኋላ ጥሎ የሚሄደው አደጋ ሀገሪቱን የሆነ ማጥ ውስጥ ይከታታል፣ አንወጣውም የሚል ፍራቻ ነበር። በዛ መልክ የተጠራቀመ ችግር አሁን ልክ እዚህ ጋር ደረሰ። በዚህም የተነሳ ኢትዮጵያ ውስጥ ፈተናው ከመቼውም ጊዜ በላይ ከባድ ፈተና ነው ኢትዮጵያ የገጠማት 7ቱን ዓመት። በብሔርተኝነት በየአቅጣጫው የመጀመሪያዎቹ ጊዜያት ውስጥ ፈተና ነበር፣ የአክቲቪዝም ፈተና። ከዛ በኋላ መሳሪያ ያነሱ ኃይሎች የፈጠሩት ፈተና፣ በኋላ ደግሞ እስከ ሚሳኤል የተደራጀ እንቅስቃሴ። ይሄ ባለበት ሁኔታ ውስጥ ሰራዊት የማዘመን ወይ ደግሞ ያለውን ነገር ለማስተካከል መሞከር አይደለም። የመጀመሪያ ደረጃ ለመኖር ህልውናን ለማስቀጠል ማሰብ ራሱ ትልቅ ነገር ነው። ግን በዚህ በ7 ዓመት ውስጥ ሀገርን ለማሸጋገር የተሰሩ ስራዎች አንዳንዴ እውነት ለመናገር እኔ በዚህ መንግስት ደጋፊ መሆን አለመሆን እንትን ሳይሆን ጤነኛ የሆነ ሰው የሆነ ተአምር የሚመስል ነገር ነው። ያ ሁሉ ጦርነት እየተካሄደ በቢሊየን የሚቆጠር ሀብት እየወደመ በኢትዮጵያ መከላከያ ሰራዊት ተቋም አካባቢ የታዩ ትርጉም ያላቸው ስራዎች ያው ሀገር የሚቀጥለው ሀገርን የተሸከመው ምሰሶ የተለያዩ የጸጥታ መዋቅሮች ቢኖሩም በዋናነት የኢትዮጵያ ሀገር መከላከያ ሰራዊት ነው። እሱ ላይ ስራ ካልሰራ፣ እሱን ካላዘመንከውና እሱን በኢትዮጵያዊነት ማዕቀፍ ውስጥ በደንብ እንትን ካላልከው ሀገር እንደማትቀጥልም ማሳያ ነው። በዚህ ረገድ ትልቅ ትርጉም ያላቸው ስራዎች ተሰርተዋል። የመከላከያ ተቋሙን ለማዘመን የተሰሩ ስራዎች ውስጥ እነዚህ እንግዲህ እንዳልኩ የመጣንባቸው ነገሮችና ዛሬ የደረስንባቸው ፈተናዎች ቢኖሩም ከኔ በኋላ ሀገር መኖር አለበት ስትል ከአንተ በፊት ሀገር እንዳለች ማመን አለብህ። ስለዚህ አንተ የጠቅላይ ሚኒስትር አብይ መንግስት መጣው መጋቢት 2010 ነው። የኢትዮጵያ መከላከያ ሰራዊት አሁን የዘመነው መጋቢት 2010 ስለሆነ የኢትዮጵያ መከላከያ ሰራዊት ሰባተኛ ዓመቱ ነው ልንል አንችልም። ልክ TPLF ላይ የተደረገው ይሄ ነው። 10ኛ ዓመት፣ 11ኛ ምናምን ተባለን 20 ምናምነኛ ዓመት ላይ ነበር የነበርነው። ኢትዮጵያ ግን መከላከያ ሰራዊቷን በአፄ ምኒልክ ጊዜ ነው የገነባችው። ማንም ሰው የኢትዮጵያ መከላከያ ሰራዊት ተቋምን ሲጎበኝ ወደ chief of staff ወደ መከላከያ ሚኒስቴር እንትን ሲገባ ኢትዮጵያ ዘመናዊ ሰራዊት ካደራጀችበት ጊዜ ጀምሮ ያሉ የኢትዮጵያ የጦር ጠቅላይ ኤታማዦር ሹሞችና የሀገር መከላከያ ሰራዊት አዛዦች። ስለዚህ የኢትዮጵያ ሰራዊት ግንባታ ከ117 ዓመት በላይ ነው።
እሱን መጀመሪያ እውቅና ሰጠ። እኔ የጀመርኩት ሳይሆን ከኔ በፊት ከኢትዮጵያ ጋር የተጀመረ ነገር ነው ብሎ በዛ መንገድ ለዛ እውቅና ሰጥቶ ዛሬ ደግሞ መከላከያ ኖርን አለ ብቻ ሳይሆን በዓለም ላይ ቦታችን የት ነው፣ በአፍሪካ ድርሻችን ምንድን ነው በሚል ሰራዊቱን ለማዘመን የተሰሩ ትርጉም ያላቸው ስራዎች ታይቷል። ስለዚህ ኢትዮጵያ መከላከያ ሰራዊትን ለማዘመን ጌትነት የሚያነሳው ነገር አለ። በዚህ በቴክኖሎጂ ሽግግር በምናምን የተደረጉ ምናምን ነገሮች አሉ። እንዳልኩት በዚህ ቀውስ መሀል የተደረገ ሳይሆን ተረጋግቶም እንኳን አንዳንዴ ተአምር የሚመስሉ ነገሮች ናቸውና ደግሞ ለሰውም በዚህ አጋጣሚ መንግስታት ላይ ኩርፊያ ሊኖር ይችላል። የሆነ ኃይል ላይ ማኩረፍ ይቻላል። ወደድንም ጠላንም ሀገራት ሲፈርሱ አይተናል። ሀገር ሲፈርስ ኢትዮጵያ አትፈርስም፣ ኬንያ አትፈርስም እንደሚባል የቅንጦት ወሬ ከዚህ በኋላ ያለ አይመስለኝም። የሚፈርሱ ሊቢያን የመሰለች ሀገር፣ በጣም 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 የተረጋጋ ሀገር፣ economically በጣም የደረጀ ማህበረ
ከጠቅላላ የዓለም ካርታ ሲታይ ጥሩ ቀጠና እንዳልሆነ ደግሞ ጭምር አስቀምጠውበታል። እና አጠቃላይ በዚህ ቀጠና አካባቢ ጥናት የሚያስፈልገው ቀጠና መሆኑንም አመላክተዋል። እና ባህርና የብሱ ችግሩ ተነጣጥሎ እንደማይታይም እንደዚሁ ጠቅሰዋል። በጥባጮችን አስመልክተውም እንግዲህ በቀጠናው የሚበጠብጡ፣ ጦር የሚሰብቁ፣ ልማትና አንድነት የማያውቁ፣ ግጭት ሙያ የሚመስላቸው መሪዎች መኖራቸውን ገልጸው እነዚህን አካላት ግን በስም አልጠቀሷቸውም። ያው ለመገመት ግን አያስቸግርም። ቀጠናውን ስለማረጋጋትም እንደዚሁ አንስተዋል። መረጋጋትና ሰላም በቀጠናው እንዲሰፍን በባህርም በየብስም ኢትዮጵያ ተባብራ ለመስራት ዝግጁ መሆኗን፣ እንዲሁም የመንግስት የውጭ ደህንነት ፖሊሲ ይህንኑ እንደሚያመላክት፣ በተለይ ከጎረቤት ሀገሮች ጋር አስተባባሪ መሆን እንዳለብንም አመላክተዋል። የትብብር ጥያቄን በተመለከተም የ20 ዓመት ፍጥጫ ይቁም በሚል ከኤርትራ ጋር በአብሮነት እንስራ፣ ባህር ለሁላችን የሚሉ ጥያቄዎች ከኢትዮጵያ መንግስት በኩል የኤርትራ መንግስት ቀርቦ ያው በኋላ ላይ ግን በጋራ እንልማ እንበልጽግ የሚለውን ጥያቄ የኤርትራ መንግስት እንዳልተቀበለውና እንደውም የኢትዮጵያ መንግስት ከተለመደው መንገድ መልኩ ወጣ ባለ ነው የኤርትራን መንግስት ለማስተናገድ የሞከረው። ነገር ግን የኤርትራ ፍላጎት የባህር በር ቁልፍ ይዤ እንደፈለግኩ ፈነጫለሁ አይነት ነው እና እንደውም ለኤርትራ ሁሉ የቀረበላት ከኢትዮጵያ ማግኘት የምትችለውን የምትፈልገውን ጥቅም እንድታገኝ፣ በአንጻሩ ኢትዮጵያ በባህር ወደቡ እንድትጠቀም ነበር። ይህንን እየታሹ እየታሹ መጨረሻ ላይ ኤርትራ ባለስልጣናት እንግዲህ ሊቀበሉት አልቻሉም ነው ያሉት። እንደውም በኋላ ላይ ያው ወደ ኩርፊያ ገብተው ወደ አንዳንድ የጦርነት እንትኖች እንቅስቃሴዎች የሚመስሉ ነገሮች ውስጥ እንደገቡ አመላክተዋል። ከጅቡቲ ጋር እንግዲህ በደህንነት በየብስም ስለምንዋሰን ተባብረን እንደምንሰራም ገልጸዋል። ጅቡቲ ለኢትዮጵያ መውጫ መግቢያ መሆኗንም አመላክተው የጅቡቲ ግንኙነት መልካም መሆኑንና አንዳንድ ጋዜጠኞች ግን ይህንን ነገር ለማጠልሸት ሲፍጨረጨሩ መታየታቸውን ጠቁመዋል። ከጅቡቲ ጋርም በመከላከያ የኢትዮጵያ መከላከያ ሰራዊትና የጅቡቲ መከላከያ ሰራዊት በአብሮነት እንደሚሰራም እንቅስቃሴም እንደሚያደርግ፣ በቀጠናው የደህንነት ጉዳዮች ላይ አብሮ እንደሚሰራ ገልጸዋል። ከዚሁ ጋር ተያይዞ የሶማሊያንም ጉዳይ አንስተዋል። አንደኛው ቀይ ቀጠናው አካባቢ ስለሆነች እና አልሻባብና አይሲስ መኖራቸው በሶማሊያ፣ የኢትዮጵያ መከላከያ ሰራዊት መቁሰሉ፣ መሞቱ፣ ይህን ሁሉ መስዋዕትነት መክፈሉ፣ ብዙ ዓመት በሶማሊያ ውስጥ ማሳለፉን፣ ለዚህም ደግሞ የኢትዮጵያ ዓላማና ግብ ይህንን በማድረጉ የኢትዮጵያና ዓላማ ግብ ምንድን ነው ለሚለው፣ በሶማሊያ ይህን ሁሉ መስዋዕትነት የተከፈለበት ሚስጥሩ የቀጠናውን ደህንነትና ሰላም ለማስከበር መሆኑ፣ የኢትዮጵያ ጥቅሞች ለማስከበር በተለይ ሶማሊያ ውስጥ መስራት ያስፈለገበት የኢትዮጵያን ጥቅሞች ለማስከበር ነው። በተጨማሪ ሶማሊያውያን ወንድሞቻችን ሰላም አግኝተው ጠንካራ መንግስት እንዲመሰርቱ፣ ባህር የሚረብሹትንም ለመቆጣጠር እና ኢትዮጵያ መከላከያ ሰራዊት ወይም የኢትዮጵያ መንግስት ይህን በማድረጉ ለኢትዮጵያ ውለታ ለዚህ ውለታዋ ያገኘችው ምላሽ ምንድን ነው ብለን ካልን መልሱን ከዛው ከማብራሪያው ላይ እናገኛለን ከፊልድ ማርሻል ብርሃኑ። ወደ ባህር በር ኢትዮጵያ እንዳትቀርብ የተደረገው ማለት ነው። ለዚህ ሁሉ ቀጠናዊን ለማረጋጋት የከፈለችው መስዋዕትነት ወደ ባህር በር ኢትዮጵያ እንዳትቀርብ፣ ይህን የሚሰሩት ደግሞ ግንባር ፈጥረው ነው። ኢትዮጵያ እንዳትጠነክር፣ እንዳትጠቀም፣ ይህን የሚያስተባብር ደግሞ አካል አለ፣ ባለቤት አለው አሉ። ባለቤቱንም ባይገልጹልን ያው ሁላችንም የምናውቀው ነው። ከባህር በሩ ባሻገር ግድቡም ላይ የሴራው ርብርብ አለ። አባይ ግድብ ሄደን የግድቡ ከመጀመሪያ ጀምሮ ሲጀመር የነበረ ኢንጂነር ያስጎበኘን የገለጸልንን ነገር ሰሞኑን ከዚሁ ውይይትም ውጪ ክቡር ፊልድ ማርሻል ገልጸውታል። ገና ብረት፣ ድንጋይ ምናምን መውሰድ ሲጀመር እዛ አካባቢ መሳሪያ እንዲታጠቁ ተደርጎ ግብጾች እንትን አድርገውበት መሳሪያ መተኮስ ተጀመረ እንትኖች ላይና ብዙ መስዋዕትነት የከፈሉ የመከላከያ ሰራዊቶች እንዳሉ በዚህ ለመግለጽ ነው። እንግዲህ ግድቡም ላይ ባህር በሩም ላይ ነው ኢትዮጵያ ላይ ርብርብ እየተደረገ ያለው።
በሁሉም መስክ ከህይወትም ባሻገር በዕለት ተዕለት ህይወቱ ላይ 24 ሰዓት ውስጥ በየትኛውም ሰዓትና ጊዜ የሚያደርገው የስራ ተግባር የተለየ ክፍያ እንደማይጠይቅ፣ የተለየ ጥቅም እንደማያስገኝ በዛ ደረጃ በተለይ ብዙ ሰው ላያውቅ ይችላልና በዛ ደረጃ ማስረዳታቸው ተገቢ ነው። ግን ከዛም በላይ ህይወቱንም እየሰጠ ሁለመናውን ለሀገር ሲባል ሀገሪቱን እንደ ምሰሶ ሆኖ አቁሞ የሚጠብቃትም የኢትዮጵያ መከላከያ ሰራዊት ነው። ጥያቄ ውስጥ የሚገባ ነገር አይደለም። ምናልባት እንግዲህ ያው የውሎ አበልም ጉዳይ ደግሞ ሰው ጋር ሲመጣ ብዙ ሰው እንዴ ምናልባት ራሱን ሊጠይቅ ይችላል። የተወሰነ ሰዓት ቅዳሜ ቀን ገብቶ ውሎ አበል ይጠይቃል እና በአጠቃላይ ያው የኢትዮጵያ መከላከያ ሰራዊት ውሎ አበል እንደማያገኝ ማስረዳታቸው በተለያየ መንገድ በተለያየ ሙያ ዘርፍ ሆኖ በውሎ አበል በምናምን ላይ የሚያገኙ አካላት የተወሰነም በህይወቱ ጭምር መስዋዕትነት የሚከፍል መሆኑን ብቻ ሳይሆን በሌላ መንገድ ደግሞ በየትኛውም ሰዓትና አጋጣሚ የትኛውም ቦታ ላይ ለሚሰራው ስራ የተለየ ክፍያ እንደሌለው ማወቃቸው ለመከላከያ ሰራዊቱ ያላቸውን ክብር ፍቅርም የሚጨምር ነው ብዬ አምናለሁ። ነገር center ኡ በሀገሪቱ የጸጥታ ኃይል ነው፣ በዋናነት በኢትዮጵያ መከላከያ ሰራዊት ነው። ስለዚህ የኢትዮጵያ መከላከያ ሰራዊት ላይ የሚከፈት ዘመቻም እሱን ማሳነስና ማንኳሰስ ለሚፈልጉት ዓላማና ግብ የተወሰነ ነገር ይጠቅመናል ብለው ያስባሉ። ግን ከተጨባጭ እውነታ ጋር ራስን ቅራኔ ውስጥ መክተት ነው የሚሆነው። ከምንም በላይ ቅድም ያልኩት ነገር ነው። መንግስታት ኃላፊዎች ናቸው። ሀገር ቀጣይ ነው። ሀገር ዝም ብሎ በተአምር አይቀጥልም። ሀገር የሚቀጥለው በተቋማት ነው። በተለይም ደግሞ እንደ ኢትዮጵያ ሀገር መከላከያ ሰራዊት ያሉ ሀገሪቱን ከዳር እስከ ዳር የሚጠብቁ ኃይሎች ባሉበት ነው። ያለ ኢትዮጵያ መከላከያ ሰራዊት ኢትዮጵያ የምትባል ነገር ማሰብ አትችልም። በፊት በደርግ ጊዜ በጣም popular የሆነ ዘፈን ነበር። ሀገር የሞተ እንደው፣ እናት የሞተች እንደው በሀገር ይለቀሳል አባት ምናምን እየተባለ ይነገራል። ሀገር የሞተ እንደው ወዴት ይደረሳል የሚል ነገር፣ ሀገር እንዴት ይሞታል ነው። ምናልባት የግንዛቤም የእድሜም የምናምን ነገር ብዙ ታክሎበት ሀገር እንዴት ይሞታል ትላለህ። ሀገር ግን ሲሞት በዚህ ዘመን ላይ ማንም ሰው ለመረዳት የሚያስቸግረው ነገር አይደለም። ሀገር ይሞታል። ይሞታል ብቻ ሳይሆን መድረሻ ታጣለህ። ይህን በደንብ እያየን ነው። ስለዚህ በእንደዚህ አይነት ሁኔታ ውስጥ ተቋማት የኢትዮጵያ ሀገር መከላከያ ሰራዊት የመሰለ ተቋም ለሀገሪቱ ቀጣይነትና ዘላቂነት ዋስትና ነው። ስለዚህ በእንደዚህ አይነት ተቋም ውስጥ ተቋሙን በተወሰነ ደረጃ እሱ ላይ የሚከፈት ዘመቻ ሀገሪቱን shake ያደርጋታል። ከዛ በኋላ የሆነ ነገር ሲፈጠር በፍርስራሽ ውስጥ የሆነ ነገር የሚተርፍ ነገር ካለ ብለው እንደዛ የሚያስቡ አሉ። ሀገር ከሞተ፣ ኢትዮጵያ ከፈረሰች በኋላ የሚተርፍ ነገር የለም። ምናልባት ትልቅ ሀገር መሆኑ ደግሞ ተጽዕኖ ይዛ ነው ያለው። አሁን ዓለም ያለችበት ሁኔታ ለሚገነዘብ ሰው ኢትዮጵያ ውስጥ የሆነ ነገር ከቁጥጥር ውጭ ቢወጣ አሁን አንዳንዱ ኩርፊያው ወይ ነጋዴ ሊሆን ይችላል፣ ግብር ጨመረብኝ ሊሆን ይችላል፣ ሰራተኛው ደሞዝ አነሰኝ ሊሆን ይችላል። ይሄ ነገር ከእጃችን ከወጣ በኋላ ግን ስለ ግብር አይደለም፣ ምናልባት የሆነ ነገር ኢትዮጵያ ውስጥ እንዲፈጠር ለውጥ ይመጣል ብለህ የምታዋጣው ገንዘብ መቃብርህን እየቆፈርክበት ሊሆን ይችላል። ስለ ስራ ደሞዝ መጨመር አይደለም፣ ስለ መኖር አለመኖር፣ የት ልሰደድ አልሰደድ የሚል ውስጥ ትገባለህ። ሲሪያ ውስጥ ያ መዓት ሀገራቸው ላይ በወረደበት ሰዓት መካከለኛ የኑሮ ደረጃ ላይ የነበሩ፣ የ middle class ውስጥ የነበሩ ሰዎች፣ ልጆቻቸውን ጥሩ ትምህርት ቤት የሚያስተምሩ ሰዎች አስራ ምናምን ዓመት ድንኳን ውስጥ ነው ያሉ፣ ስደተኛ ካምፕ ውስጥ። አንዳንዴ ከሆነ በኋላ ከደረሰብን በኋላ ነው የምንማረው የሚለውን ነገር ሰው ቆም ብሎ ማየት፣ መመርመር፣ ከስሜት መውጣት በጣም ወሳኝ ነገር ነው። በተጨባጭ ኢትዮጵያ ውስጥ ያሉ ችግሮችን መጠየቅም ተገቢ ነው። ጥያቄህን የምትጠይቀው ግን ምላሽ እንዲያገኝ ነው እንጂ ጥያቄህን የምትጠይቀው ሀገር እንዲፈርስ መሆን የለበትም። እና በእንደዚህ ሁኔታ ውስጥ ማንም ሰው አይኑን ገልጦ ለሚያይ ሰው፣ ግራ ቀኝ ለሚመረምር ሰው፣ ወጥቶ ለመግባቱ፣ ለቀጣይነቱ፣ ለልጆቹ ነገ ዋስትናው በኢትዮጵያ ሀገር መከላከያ ሰራዊትና በኢትዮጵያ የጸጥታ ተቋማት ላይ ነው። እነዛን ተቋማት በየትኛውም መንገድ እነሱ ላይ አሉታዊ የሆነ ነገር አስተያየት መስጠት ዛሬ ምናልባት ያስጨበጭብል ይሆናል ይሄ ካምፑ ላይ፣ ግን ነገ ራሱ የምታፍርበት፣ የምትሸማቀቅበት፣ በጸጸትም የምትጓዝበት ሊሆን ይችላል። ስለዚህ የኢትዮጵያ መከላከያ ሰራዊት ላይ ዘመቻ የሚከፍቱት ሀገሩ ቀውስ ውስጥ ቢገባ፣ ትርምስ ቢፈጠር፣ በትርምስ ውስጥ ብዙ ጊዜ የብዙዎቹ ጥያቄ የሽግግር መንግስት ነው። የሽግግር መንግስት አሁን ሊጠየቅ አይችልም፣ ሊመጣ የሚችልበት እድል የለም። ስለዚህ ተቋሙ ቢዳከም፣ ሀገሩ ቢፈርስ በዛ መሀል የሆነ ነገር ይገኛል የሚል ኃላፊነት የጎደለው ብቻ የሚለውም አይገልጸውም፣ ጭካኔም ጭምር የተሞላበት ነው። ተያይዞ የሚመጣውን አደጋ ሳይረዱ ቀርተው ቢሆን የግንዛቤ ችግር ይባላል። ግን የሚረዱ፣ የሚያውቁ፣ የሚመጣውን ጣጣና ውጥንቅጥ የሚረዱ ሰዎች ሁሉ የሚያደርጉት ነገር ነው። ኃላፊነት የጎደለው ተግባር ነው። ግን የሚያደርጉት በዚህ መነሻነት ነው። ለሁሉም ኢትዮጵያዊ የኢትዮጵያ ሀገር መከላከያ ሰራዊት ወጥተህ ለመግባትም ለልጆችህ ነገ ዋስትናው እሱ ነው። ይሄንን አጽንኦት ሰጥቶ መንግስት ላይ ያሉ ጥያቄዎችን በአግባቡ ሁለቱን ሀገር አውጥተን ጠቅላላ ብንደምር ኢትዮጵያን ላያክሉ ይችላሉ። በዓለም ላይ በመቶኛ ብናስቀምጥ የባህር access የሌላቸው ሀገራት ከ6% በታች ናቸው። ይሄንን በጣም ግምት ውስጥ ማስገባት ያስፈልጋል። ትልቅ ሀገር፣ ትልቅ ኢኮኖሚ፣ ወደ ሰባት ስምንት ወደብ የከበባት ግን ደግሞ ራሷ ታጥራ ያለች፣ መውጫ እየተፈለገ ያለው ያንተን ልውሰድ በሚል አይደለም፣ በጋራ እንጠቀምበት፣ ግን ደግሞ ዋስትና ባለበት መንገድ ይሄ ነው እየተባለ ያለው። ይሄ ማንን እንዴት እንደሚጎዳ በግሌ አይገባኝም። እውነት ለመናገር ኢትዮጵያ ስለሆንኩ አይደለም፣ በገለልተኛነት የሚያይ ሰው ኢትዮጵያ በዙሪያዋ ከከበቧት ወደቦች ጅቡቲ ያኮረፈች ቀን መሳሪያ አይገባም ብትለን፣ ኤርትራ የተቆጣች ቀን እንደዛ ብትለን ዋስትና የሌለው አይነት ወደቡን ተጠቀሙበት ትርጉም የለውም። በሀገራት መካከል የሚደረጉ ስምምነቶች አሉ። ዘላቂ የሆነ የ50 ዓመት የ100 ዓመት ዋስትና ያለው እንዲህ አይነት ነገሮች አድርጎ ሁሉም ተያይዞ ማደግ የሚችልበት እድል ሰፊ ነው። በተለይ ደግሞ ከኤርትራ ጋር ወንድማማች ህዝብ ነው። ወደቡ ኢትዮጵያ ብትጠቀም ኤርትራም ነች የምትጠቀመው። የምታጣው ነገር የለም፣ የሚገኝ ነገር አለ። ወደቡን እንትን በማለት የሚገኝ ጥቅም አለ። ስለዚህ ማነጻጸሪያዎቹ ግን ያለ ወደብ መኖር ይቻላል የሚል ማነጻጸሪያ እንደ ኢትዮጵያ ባለ ሀገር ውስጥ ያለ ወደብ መታነቅ ነው። በጊዜ ሂደት ውስጥ ሄዶ ሄዶ በአፍጢም መደፋትን የሚያስከትል አደገኛ ሁኔታ ስለሆነ በዓለም አቀፍ ደረጃ ውስጥ ወደብ የሌላቸው ሀገራትና ኢትዮጵያን ከዛ አንጻር ያለው ሁኔታ መገምገምና ጤናማ ወንድማማች በሆነ መንገድ፣ ዘላቂነት በተረጋገጠ መንገድ እንዴት አድርገን ችግሩን እንፍታ የሚል፣ ችግሩን እንፍታው ማለት ነገን የተስተካከለ ማድረግ ማለት ነው። የመንግስታት የመሪዎች ኃላፊነት ዛሬ እነሱ እስካሉ ድረስ አይደለም፣ የሀገር ከነሱ በኋላ